ክቡራትና ክቡራን ተመልካቾቻችን እንኳን አደረሳችሁ። የገና ገበያ ወጥተናል። ገናን ምክንያት በማድረግ የተዘጋጀ ኤግዚቢሽን አለ በጆርካ ኢቨንት አማካኝነት በግብዳው ሚሊኒየም።
ለልጆቹ እንዳያስቡ መኪና አይጨናነቅም።
ቀልቦም ጭምር የሚጠበቅበት parking ዘጭ የሆነ ኤግዚቢሽን የሆነ በጣም ደስ የሚል ማስታወቂያ ነበረው አይደለ?
አዎ።
እሱም ጠርቶን መጥተናል።
አዎ፣ እንደውም እንደሆነ ይችላል አዲስ አበባ እንደውም ለበዓል ትደምቃለች። በተለይ የገና በዓል ሲሆን ደግሞ በጣም ቀለማት የሚያሸበርቁበት ደስ የሚል አይን የሚስብ በዓል ነውና በሚሊኒየም አዳራሽም ይህንን የገና በዓል ምክንያት በማድረግ በጆርካ ኢቨንት አዘጋጅነት ይህን የመሰለ ምንድን ነው ኤግዚቢሽን አዘጋጅቷል።
ኤግዚቢሽን የገና ኤግዚቢሽን አዘጋጅቷል። ኢትዮ አዲስ የገና ባዛር ነው ያሉት። በጣም ጓጉቻለሁ ለመግባት ውስጥ።
እውነት ነው።
እንደው እንደዚህ የተጋነነለት ገና ከመግቢያው
እንደሚመለከተው የኔ ቁመት የሚያክል የገና ዛፍ አለ። ውስጡ ምን ሊይዝ እንደሚችል አናውቅም። እንገባለን። አብራችሁን ተከትላችሁን ግቡ። ምሽት ነው። በነጋታው ግን እንዳትቀሩ።
አለም ሸማች ነው። ጤና ይስጥልኝ።
ከስቱዲዮ ግን አንድ ፕሮግራም አለ።
ደስ ይለኛል።
ከውበት ጋር በተገናኘ ብዙ ጊዜ ሰዎች መከራ ይበላሉ። በተለይ ኤግዚቢሽን በተከፈተ ቁጥር የትኛው ነው ቆንጆ፣ የትኛው ነው አብዛኛው ሸማች ከቆዳ ጋር የሚስማማ
ከቆዳ ጋር የቱ ነው የሚያስውበኝ የሚሉ ነገሮች በጣም አሳሳቢ ናቸው። ባህላዊ ወይስ ዘመናዊ? ከዘመናዊ ደግሞ የትኛው የሚለው ብዙ ጊዜ የሚነሳ ነው።
ባህላዊውን ዛሬ ልናሳያችሁ ነው በሲሳይ ወርቁ አማካኝነት። አብራችሁን ግቡ፣
ተከተሉ።
እንዳሁኑ ለዘመን አመጣሽ ችግሮች ዘመናዊ መፍትሄ ከማግኘታችን በፊት ቆዳን አእምሮና ጤንነቱ ተጠብቆ እንዲቆይ የሀገራችን እናቶች የራሳቸውን የመዋቢያ ዘዴ ተጠቅሞ ተውበው ለትውልድም ማስተላለፍ ችሏል። ይህም ከተለያዩ ሀገር በቀል ተክሎች የሚሰራው የወይባ ጭስ በተለይ በወሎ፣ በራያና በትግራይ አካባቢዎች ጥቅም ላይ የሚውል የተፈጥሮ የውበት መጠበቂያ ዘዴ ነው። ከትውልድ ትውልድ ሲተላለፍ ቆይቶ ዛሬም ድረስ በስፋት በጥቅም ላይ የሚውል ሀገር በቀል የሴቶች የውበት መጠበቂያ ዘዴ ነው።
ወይባ ጭስ ማለት ከእንጨት ከእርጥብ እንጨት የምንጠቀማቸው እንደ steam ነው። ጥቅሙ አንደኛ ለማህፀን ነው። ማህፀን ጽዳት ነው። ለማህፀን፣ ለኢንፌክሽን፣ ለፈሳሽ ላለው እንደዚህ ውጋት ለሚይዘው በጣም ፍቱን መድኃኒት ነው። ይሄ በራያ በኩል በወሎ በኩል በብዛት የሚጠቀሙበት ነው። ለወለዱ ሰዎችም ላልወለዱ ሰዎችም ለቆዳ ጥራት፣ ለቁርጥማት፣ ለወገብ ህመም በጣም ፍቱን መድኃኒት ነው። ይሄ አንድ አይነት እንጨት አይደለም፣ በጣም የተለያየ እንጨቶች ናቸው። ወይ ባለው ይሄ በአማርኛ ነው ስሙን አላውቀውም። በአማርኛ በትግርኛ ሁሌ ነው የሚባለው። ብዙ አይነት እንጨቶች ናቸው። ወደ 17 አይነት እንጨቶች ናቸው። ከክፍለ ሀገር ነው የሚመጣው፣ ከገጠር በኩል ነው የሚመጣው። እሬት ደግሞ ለፊታችንም ብንታጠነውም በጣም ቆንጆ ጥቅም ያለው ነው። ይሄ ከርቤ ነው። ለኢንፌክሽን እንደዚሁ ፈሳሽ ላለው ሰው፣ ኢንፌክሽን ላለው ሴት፣ ለወገብ ህመም፣ ለቁርጥማት በጣም ፍቱን መድኃኒት ነው። ይሄም ከጭሱ ጋር አብሮ አንድ ላይ ይጨሳል ማለት ነው።
ቅቤ ነው የምትቀባው። ቅቤ ከፈለገች ደግሞ coconut oil ካልሆነ shea butter በምትፈልገው oil ኦች natural የሆነ ቅቤ ነው የምትቀባው። ቅቤ ቢሆን ይመረጣል። እና ስንጀምር ከእግሯ ነው የምንጀምረው። ከእግሯ ጀምሮ ሙሉ ሰውነቷን ነው የምንቀባት። ምንም የሚቀር ቦታ የለም። በደንብ ነው የምትቀባው። ከዛ አንሶላ ይደረግላታል። ለእጇና ለእግሯ ላስቲክ ይደረግላታል። ቁጭ ካለች በኋላ ፀጉሯን ቅቤ እንቀባትና ያው እንጨቱ ተደርጎ መሞቅ ትጀምራለች ማለት ነው።
ወይባ ጭስ በጣም አሪፍ ነው። አንደኛ የተፈጥሮ ነገር ስለሆነ ኬሚካል ነክ ነገር የለውም እና እኔ በጣም ነው የምወደው፣ በጣም ተጠቃሚም ነኝ በዚህ ዙሪያ ላይ ማለት ነው። እና ሰው ራሱ ሁሉ ይህንን ቢጠቀም ደስ ይለኛል። ብዙውን ጊዜ ለማህፀን ኢንፌክሽን ያለበት፣ ብርድ፣ ቁርጥማት፣ የወገብ case በመውለድ አንዳንድ ደግሞ ራስ ምታት ምናምን በጣም ብዙ ጊዜ ለሚያስቸግራቸው ሰዎችም በጣም አሪፍ ፍቱን መድኃኒት ነው። Even ምንም ማለት የበሽታ case ግዴታ ሊኖርባቸው አይጠበቅም ይሄንን ለመጠቀም ማለት ነው። እና normally ቢጠቀሙም enjoy ነው የሚያደርገው እና እኔ እንደ enjoy ም ነው የምቆጥረው። የቆዳ በጣም ውበት አለው። ወይባ ጭስ ራሱ ሜካፕ ማለት ትችያለሽ።
ድካም ስሜትም ሲሰማኝ ለማህፀንም ቆንጆ ነው ስለሚባል እዚህ ደንበኛ ነኝ። ቆንጆ ነው ለወገብሽም ለማህፀንም እንደገናም ለፊትም ጥራት ብዙ ጊዜ ቆንጆ ነው። ስመጣ ጥሩ ሆኜ ነው የምመለሰው።
እኔ እዚህ ቤት መጠቀም ከጀመርኩኝ አንድ 8 አመት ሆኖኛል። በጣም አሪፍ ነው። በጣም በፊት ወገቤን ያመኝ ነበር፣ ማህፀኔን ያመኝ ነበር። ለወገቤ ሕክምና ሄጄ ነበር፣ ግን መፍትሄ አላገኘሁበትም። ከዛ ሰው ጠቆመኝ፣ ወደዚህ መጣሁ። አሁን መፍትሄ አግኝቼበታለሁ። አንድ 8 አመት ሆኖኛል እዚህ።
ተቀብታ ጨርሳ ወንበሯ ላይ ተቀምጣ እየለበሰች ነው ያለችው። የምትለብሰው ከስር ብርድ ልብስ ነው። መጀመሪያ አንሶላ ይደረግላታል። ከዛ በኋላ ብርድ ልብስ ይደረብላታል ማለት ነው። ከዛ በኋላ ሸራ አለ ከላይ ጭሱ እንዳይወጣ የሚያደርገው እና ምንም አይነት ጭስ ወደ ውጭ አይወጣም ማለት ነው። በደንብ ሙቀቱ እንዳይወጣ ማለት በደንብ steam እንድታደርግ እንዲያልባት ነው እና ምንም አይነት ጭስ አይወጣም። በደንብ steam ታደርጋለች። እርጎ መጠቀም ለሚፈልግ ሰው እርጎ አለ። ብርዝን መጠቀም ለሚፈልግ እንደ ምርጫቸው customer እንደሚፈልገው አለ የተዘጋጀ። ግን የሆነ ነገር ይወስዳሉ። ውሃ የሚፈልግ customer አለ፣ ወተት የሚፈልግ አለ። አብዛኛውን ጊዜ ወተት ነው የሚጠቀሙት። ቢሆንም ቆንጆ ደግሞ ወተት ነው። እርጎም ቆንጆ ነው። የተልባ ጁስም ቆንጆ ነው። ብቻ ሁሉም አይነት አለ። እንደ ምርጫቸው እየሞቁ ይጠቀማሉ ማለት ነው።
ከጭስ ከወጡ በኋላ ኃይል እንዲሰጣቸው ወፍራም ብርዝ ነው ይሄ። ሎሚ ያለው ቆንጆ ብርዝ ነው። በማር የ2 ቀን የ3 ቀን የተበጠበጠ። ይሄን ደግሞ እርጎ ነው፣ ቤት ውስጥ የሚረጋ እርጎ ነው። ቆንጆ እርጎ ነው ይሄ። በጣም ስለሚያልባቸው እንዳይደክሙ ኃይል እንዲሰጣቸው ነው። ደግሞ ይሄ ደግሞ ከተልባ በወተት በብዙ ነገር የሚሰራ ነው። ይሄ በጣም ጠቃሚ ጁስ ነው። ይሄ በጣም በጣም ጠቃሚ ጁስ ነው። ይሄ ተልባ ከብዙ ነገር የሚሰራ ነው። ከጭስ ሲወጡ ይሄን ቢጠጡ በጣም more ይጠቅማቸዋል ለውስጣቸው ነገር። ተልባ በጣም ብዙ ጥቅም አለው። በማር በወተት በብዙ ነገር ተሰርቶ ይሄን ደግሞ ጉልበት እንዲሰጣቸው ይደረጋል ማለት ነው።
የወይባ ጭስ ከተለያዩ እጽዋቶች ይዘጋጃል። አሁን ላይ ጥናት ተደርጎ በዘመናዊ መንገድ ስለ ጥቅሙ ባይነገርም በተለይ በመዲናችን አዲስ አበባ በስፋት ጥቅም ላይ እየዋለ ይገኛል። ከወሊድ ጋር ተያይዞ ለሚመጣ የወገብ ህመም፣ ለቁርጥማት እንዲሁም ለቆዳ ጥራት ጠቃሚ እንደሆነ ተጠቃሚዎች ይመሰክራሉ።
ወገቤንም ማህፀኔንም ተሽሎኛል። ረጅም አመት ነው ብዬሻለሁ የምጠቀመው፣ 8 አመት ቀልድ አይደለም። በጣም አሪፍ ነው። አይደክምሽም። ሲደክምሽ ደግሞ እርጎ ያጠጡሻል፣ ተልባ ጁስ ያጠጡሻል፣ አረፍ ያደርጉሻል። ስለዚህ በጣም አሪፍ ነው። ከርቤ አንደኛ ደግሞ መናገር የምፈልገው ማህፀኔን ሊያሽለኝ የቻለው ምክንያት ከርቤ የሚባል አለ። ከርቤው ነው። እሱን እኔ ታመምኩ ጊዜ እዚህ መጥቼ ለ7 ቀን ገብቻለሁ በተከታታይ። ከዛ በኋላ አሁን ስመጣ ግን በ15 ቀን ሶስት ጊዜ እገባለሁ። በ15 ቀን መጥቼ 3 ቀን በተከታታይ እገባለሁ። ለምን መፍትሄ ያገኘሁበት ነው።
እኔ ወደዚህ የመጣሁት ከወለድኩኝ በኋላ ነው። ለማህፀን ቆንጆ ነው። ከወለድሽ በኋላ ወደ 6 አመት ሆኗኝ። ልጄ 6 አመት ሆኗታል። ከዛ በኋላ አቋርጬ አላውቅም። ለማህፀን ጥራት፣ ለኢንፌክሽን ምናምን የሚባሉ ነገሮችን ማውጣቸው ሳንቲሞች ወደ ሐኪም ቤት ወደዚህ ሆነዋል ጠቅላላ። ውበቴም ደግሞ ሜካፕ አልጠቀምም። ለፊቴ ጥራትም ቆንጆ ሆኖልኛል። በዚህ ተጠቅሜ ሽታ የለውም፣ ቅቤ ምን የለውም። ቀጥታ ወደ ስራ ይገባለሁ ምንም ነገር ሳልጠቀም።
ወይባ ማለት ይሄ ነው። Color ም በጣም ያሳምራል፣ ቆዳንም በጣም ያሳምራል። ይሄ እርጥብ መሆን አለበት። እርጥብ ነው መሆን፣ እርጥብ ሆኖ ከዛ ደግሞ መታጠብ አለበት። ተዘፍዝፎ አድሮ መታጠብ አለበት። በደንብ በንጽህና የተጠበቀ መሆን መቻል አለበት። ምክንያቱም ለማህፀን ስለሆነ የሚሰጠው በጣም መታጠብ አለበት። ይሄ እንደዚህ ከተፈለጠ በኋላ ይሄ ይላጣል። ልጡን እንደዚህ ይላጣል። ከተላጠ በኋላ ይከተከትና በደንብ ተዘፍዝፎ ያድራል። ከዛ ለሚጠቀመው customer የሚበቃውን ያህል ተደርጎ ይታጠናል ማለት ነው። ከሱ በኋላ ደግሞ ከርቤ ይደረግበታል። የማቃጠል ስሜት ሲኖረው ደግሞ በዚህ በእርጥብ እሬት እንደዚህ እየተቆረጠ እንደዚህ እየተቆረጠ ላይ ላይ ይደረጋል። ክዳን አለው፣ ይከደናል። እንደ steam ሆኖ ማለት ነው። እንጨትን ከተጠቀሙ ጭስን ከተጠቀሙ በኋላ የሚቀቡት ፀጉራቸውን ቅቤ ነው። በደረቅ ቆዳ ጭስ አይጠቀሙም። ፀጉራቸውን ገላቸው ሙሉ የሚቀቡት ቅቤና ማር ነው። ቅቤና ማር ይቀቡና ከዛም በኋላ አናታቸው ላይ ቅቤ ይደረጋል። ፀጉራቸው ላይ ገላቸውን ቅቤና ማር ነው ይሄ።
ይሄ እንደዚህ ማር ላይ ይደረግና እንደዚህ እንደዚህ ተደርጎ ከማሩ ጋር እንደዚህ ይቀልጣል አብሮ እንደዚህ ተደርጎ ማለት ነው። ሙሉ ገላቸውን በቅቤና በማር እንደዚህ ተደርጎ ይቀባል። ይሄን ከተቀቡ በኋላ ጭስ ወደ ጭስ ይሞቃሉ ማለት ነው። በእንጨቱ ተደርጎ ወደ ጭስ ይሞቃሉ። ከዛ ደግሞ ፊታቸውን ይሄንና ይሄ ወይ ይሄ እንደ ቆዳቸው አይነት ደረቅ ከሆነ ወዛም ከሆነም እንደዛ እንደ ቆዳቸው አይነት ደግሞ ይሄን ይቀባሉ። ጾመኛ ለሚፈልግ ደግሞ ይሄው የሰሊጥ ዘይት አለን፣ የወይራ ዘይት አለን። እኛ እንቀምመዋለን። በእጣን፣ በቁርንፍድ፣ በቀረፋ እናስተካክለዋለን። አሁን እነዚህ በቀረፋ ነው። ይሄ ደግሞ በቁርንፍድ ነው። ይሄ ደግሞ በእጣን ነው። እንደዚህ አድርገን እንደገና ሙሉ አካላታቸውን ይቀቡና ጸጉራቸውን ደግሞ በ shea butter ተደርጎ ይሞቃሉ። ለጾመኛ ሴቶች ቅቤ ለማይፈልግ ሰው።
ወይባን አሁን ላይ ነው በጣም እያወቅን የመጣነው። በፊት ላይ ይሄን ያህል ግንዛቤ አልነበረንም እና ካወቅኩት ሰዓት ጀምሮ እኔ ከተማውን ለወይባ ወይባ ቢሆን ደስ ይለኛል። ሴቶቹ ተፈጥሮ እንዲጠቀሙ ስል ማለት ነው።
ከጊዜ ወደ ጊዜ በጣም ተቀባይነት በደንብ በቃ አንዴ ዛሬ የማያውቀው ሰው መጥቶ ተጠቅሞ ቤቱ ሄዶ ለውጥ ራሱ አይቶበት ጓደኞቹን ይዞ ምናምን ስለሆነ የሚመጣው በጣም ስራው ጥሩ ነው ማለት ለውጥ አለው፣ ሰውም ይመጣል። ድጋሚ ደግሞ በቃ ሰው ራሱ በጣም ደስተኛ ሆኖ ነው የምታዩ፣ ደስ ብሎት ነው የሚጠቀመው።
አገልግሎቱ fair ነው ማለት ካለው ሄደሽ ለሕክምና ከምታወጪው ወጪ ከአንዳንድ ነገሮቹ የተነሳ ዋጋው በጣም fair ነው እና ደስ የሚል ነገር ነው።
ዋጋው በጣም አሪፍ ነው። አሁን አንዳንዴ ክሬምን ብትጠቀሚ የምታወጪውን ወጪ እዚህ ሆስፒታል ላይ ሁሌ እንትን ከምትይ ይሄን ብትጠቀሚ already በጣም አሪፍ ነው። ለእኔ ዋጋው fair ነው። እዚህ ጋር የሚሰጥሽ treatment ደስ ይላል። በጣም አማክረውሽ ነው፣ ከአንቺ ቆዳ ጋር የሚሄድ ነገር ነግረውሽ ነው። Oily ከሆነ፣ ደረቅ ከሆነ፣ ሁሉንም አይነት ቆዳ ስትገቢ ተጠይቀሽ በቆዳሽ መሰረት ነው የሚያስተናግዱሽ እና ያን ነገር በቃ ቆዳዬን ስላወቁልኝ ነው በቃ የምጠቀመው።
ዋጋቸው እንደ አገልግሎቱ ሲያንስ ነው። በጣም ቆንጆ ነው። አንደኛ ገና ከውጭ ስትገቢ ያለው treatment ኡ ምኑ ምኑ ደስ ይላል። ገብተሽም ልጆቹ እንደምታያቸው ናቸው፣ ደስ ይላሉ በጣም። ሁሉም በጸባይ ነው የሚቀበልሽ። ምን የሚልሽ አንድ ማለት ሌላ ቦታ ሂጂ ሂጂ የሚልሽ ነገር የለም። ይናፍቁኛል እኔ እዚህ እስከምመጣ ድረስ። በየወሩ ሶስት ሶስት ቀን ነው የምጠቀመው በተከታታይ፣ ሁሌ አቋርጬም አላውቅም።
ለአንድ ሰው 700 ብር ነው እኛ የምናስከፍለው። ቅቤም ተጠቅሞ፣ ጭሱን ተጠቅሞ፣ የፊቱን ማር ተጠቅሞ፣ የገላቸውን ማር በቅቤ ነው የሚጠቀሙት። ለፊታቸው የሚጠቀሙት አለ። ከብዙ አይነት ገላቸውን የሚታሹበት አለ። 1 ሰዓት ተኩል ታጥቦ ታሽቶ ታጥኖ እስከሚጨርስ አንድ ተኩል ከርቤ አለው፣ ወይባ ጭስ አለው። ገላቸውን ይቀባሉ፣ ፊታቸውን ይቀባሉ፣ ማሳጅ ያደርጋሉ። ይህን ሁሉ አድርጎ 700 ብር።
ሶስት አይነት ዋጋ ነው ያለው። ያው እንደነገርኩሽ ወይባውን ብቻ ተጠቅሞ፣ ቅቤ ተቀብቶ ወይባውን ብቻ ተጠቅሞ የሚሄድ ሰው አለ። Treatment ደግሞ የፈለገውን treatment መርጦ ማለት የመጀመሪያውም ላይ ይሄኛው treatment አለን፣ ይሄኛው በእህል የምናሽበት፣ ሁለተኛውም ላይ ሌላ ደግሞ የራሳችን treatment አለ የምናዘጋጀው። ሶስተኛው ላይ ደግሞ steam አለው። Steam ማድረግ የሚፈልግ ሰው አለ። Fruit መጨረሻ ላይ fruit ተጠቅሞ steam ማድረግ የሚፈልግ ሰው አለ። ወይ ደግሞ ሌላ ዲልካ የሚባል treatment አለ። በሱ treatment ተጠቅሞ steam ማድረግ ለሚፈልጉ ሰዎች ሶስት አይነት price ነው ያለን ማለት ነው። እና 300 ብር፣ 400 እና 600 ብር ነው።
ለ45 ደቂቃ ጭስ ውስጥ ይቀመጣሉ። ከጭሱ በኋላ እንደገና 20 ደቂቃ ያርፉና ከእረፍት በኋላ scrub massage ከእህል አይነት የተዘጋጁ መታሻ አለ የሚያጸዳ፣ ቅቤ ቅቤ ጭስጭስ እንዳይሉ ሙልጭ አድርጎ በሱ ያጸዳል። ሳሙና ምንም አንሰጥም። በባህላዊ ነገር ሙልጭ አድርጎ እንዲያጸዳው እናደርጋለን። ጸጉራቸውን በሻምፖ ይታጠባሉ። መጠኑን ይታወቅ፣ ንጽህናውን ይታወቅ፣ እንጨቱ ትክክለኛ መሆኑን ይታወቅ እንጂ ሁሉም ሴት ቢጠቀመው በጣም ቆንጆ ነው። በጣም ፍቱን መድኃኒት ነው።
ፍሬ፣ ብዙ ጊዜ ኤግዚቢሽን ስንመጣ በተደጋጋሚ የምናገኘው ብዙ ቤትም የገባ እቃ እዚህ ገላግሌዎች ጋር አይተናል። መጀመሪያም ደግሞ ዓለም ሸማች ላይ አዲስ አቀራረብ ይዞ ሲመጡም አይተናቸዋል።
በዚህ በሚሊኒየም አዳራሽ ውስጥ የተለያዩ ነገሮች ለገበያ ቀርበዋል። በተለይ በዓሉን የሚያደምቁ የቤት ቁሳቁሶችን ማየት እንችላለን። ባንኮችም ሳይቀሩ ገብተዋል። የህፃናት የአዋቂ አልባሳት አሉ፣ ማድመቂያዎች፣ አበባዎች አሉ፣ በርካታ ነገሮች አሉ። ለመጠየቅ ሞክረን ነበረ። ብዙ ነገሮች አሉ። ያው ዋጋቸውም ተመጣጣኝ እንደሆነ ሰምተናልና ተመልካቾቻችን ሚሊኒየም አዳራሽ መጥታችሁ ብትጎበኙ ትጠቀማላችሁ ብለን እናስባለን።
የብልጥ ምርጫ የሚሆን ይመስለኛል። እንዳልሽም አይነቱም ብዙ ነው። ሰከን ብሎ ለመገበያየትም ሰፋ ሰፋ ያሉ መንገዶችም አሉ። ብዙም ጭንቅንቅ ያለው አይደለም። ከዛ አልፎ ደግሞ በተለይ የእቃዎቹም አይነት ትንሽ አይን የሚማርኩ ናቸው። ገናም በባህሪው ለነገሩ ከፈረንጅም በባህላዊም በሃይማኖታዊም ቀላቅለን የምናከብረው ነው። ስለዚህ ለጊፍትም ለስጦታም የሚሆኑ ነገሮች በብዛት አሉ። ውበትም አለው። እንዲህ አይን አዋጅ ነው።
አዎ፣ የህፃናትም በአብዛኛው አለ። የባህል ልብሶችም እንደዚህ በብዛት አይተናል እና ጥሩ ጥሩ እቃዎችን ለማየት ችለናል። በተለይ በቤት እቃ በኤሌክትሮኒክስ ነገሮች ስም ያላቸው ከፍ ከፍ ያሉ ስም ያላቸውን አይተናል። ዋጋቸውንም እንደዚሁ እየጠየቅን ነበረ። እንደ ተጠቃሚው ውድ ነው ርካሽ ነው የሚለው ያው ተጠቃሚው ነው የሚያውቀው ከአገልግሎቱ ጋር መዝኖ የሚገዛውና መጥቶ መጎብኘት ግን በጣም ጥሩ ነው ብለን እናስባለን። እንደምታስቡት ሞቅ ደመቅ ያለ ነው። ድምፅ ከኋላ ሁሉም የየራሱን መሻማት ስለሆነ
ይህም እኮ አንዱ የገበያ ድምቀት ባህሪ ነው። ጮክ ካላለ ያው እኛን ትንሽ ያስቸግረን ይሆናል እንጂ የድምቀቱ ማሳያ ነው። እንዳስተዋወቁትም በጣም ደመቅ ያለና ውበት ያለው ነው። ህብረ ቀለም ያለው ነው። እውነት ለመናገር ከምታደክሙን መታችሁ ይዩት።
የሚሻለው እሱ ነው። እኛ ወደ ስቱዲዮ እንመልሳችሁና አንድ ፕሮግራም እንጋብዛቸው። ከሸማች ጋር በተገናኘ ብዙ ጊዜ እንሰራለን እና አሁንም ቤዛዊት ከበደ የምታዘጋጅልን መሰናዶ አለ። እሱን ወደ እናንተ እናድርስ። እኛ በዚህ ምሽት ቢሆንም ሚሊኒየም አዳራሽ ውስጥ ያለውን የበዓል የገና በዓል ልዩ ባዛርና ዝግጅት እንመለከታለን። አብራችሁን ሁኑ።
መልካም ጊዜ።
0910 ፋና ሸማቾች በየካ ክፍለ ከተማ ወረዳ 6 ስር ባሉ በመስራች 2296 መስራች አባላት ተመስርቶ አሁን የአባላቱ ቁጥር 4667 ደርሷል። ማህበሩ አጠቃላይ በመዋቅርም በአደረጃጀትም ራሱን አስተካክሎ ከስራ አመራር ቦርድ እስከ ሰራተኞች መዋቅር ሰርቶ እየሰራ ነው ያለው። ማህበሩ በ2000 ዓመተ ምህረት ሲመሰረት በ414,820 ብር ካፒታል ጀምሮ አሁን እስከ 2009 ድረስ ለአባላቱ ከ2.5 ሚሊዮን ብር በላይ ትርፍ ክፍል አከፋፍሎ ካፒታሉ 7 ሚሊዮን ብር የተጣራ ሀብት ደርሷል። 10 የመሸጫ ሱቆች አሉ። በየአንዳንዱ በአተም ከ140 በላይ የሚሆን አተም አገልግሎት እንሰጣለን። በወፍጮ ቤቱ እህልና ጥራጥሬን፣ ጤፍን፣ በርካታ ጤፎቹንም ሩዝንም በዛ አገልግሎት እንሰጣለን። አንድ የመዝናኛ ማዕከል አለን። የዚህኛው በመዝናኛ ማዕከል ደግሞ ከመዝናናት የሰው ልጅ መሰረታዊ ፍላጎት አንዱ ነውና ከረፍት በኋላ ይዝናናል። በዚህ የሚዝናናበት ቦታ ላይ በርካታ አገልግሎት እንሰጣለን።
እኔ ሲመሰረት ጀምሮ አባል ነኝ እዚህ የማህበሩ ማለት ነው። ሁሉንም ነገር መሰረታዊ ነገሮችን ከዚህ ነው የምጠቀመው።
ያሉትን ነገሮች በሙሉ ወስዳለሁ። ዘይት፣ ስኳር፣ ፓስታ፣ መኮረኒ፣ የቤት አስቤዛዎችን በሙሉ ከዚህ ያደርጋለሁ።
ዋጋ በየጊዜው ይቀያየራል። አሁን የገበያው ሁኔታ አስቸጋሪ ነው። አንድ ጊዜ ገበያው ይወጣል፣ አንድ ጊዜ ገበያው ይወጣል። በተለይ እንደኛ ክፍለ ከተማ በዚህ ዓመት ከተማውም የገመገመው ጥሩም የተባለው በተለይ እኛ ሐምሌ፣ ሰኔና ነሐሴ ላይ ጤፍ በመጋዘናችን ከ500 ኩንታል በላይ ባንይዝ ኖሮ ገበያውን ማረጋጋት አንችልም ነበር። በክፍለ ከተማ ደግሞ ከዚህ በላይ ነበረ stock የተያዘው።
ዋጋው ጥሩ ነው። ምክንያቱም እንደ ኢትዮጵያ ነባራዊ ሁኔታ ሸማች ለሕዝቡ በደንብ ያገለግላል ከሚባሉ መሰረታዊ ነገሮች ዋጋ ጋር ሲወዳደር ከሱቁ የሸማች በጣም ጥሩ ነው። የኛ ሸማች ሁሉንም ነገር ያቀርብልናል። ለምሳሌ ዘይት አሁኑ ሰዓት ላይ 400 እና 400 ምናምን ብር በገባበት ሰዓት ላይ 5 ሊትር ዘይት 130 ብርና 128 ብር ምናምን እየገዛ እንጠቀማለን። ፓስታም 18 ብር ከ50 ሳንቲም እንገዛለን ከዚህ። ቡናም 90 ብር እንገዛለን። 120 ብር ከሱቅ የሚገዛውን የ30 ብር ልዩነት አለን ማለት ነው። ስኳርም እንደዚህ በተለያዩ ቦታዎች ያው ነጋዴውም ህብረተሰብ ቢሆን ከተለያየ እንትን ውድ ነው ሌላ ጋር፣ እዚህ ስንገዛ 21 ብር ነው የምንገዛው ኪሎ ማለት ነው። በዚህ ተጠቃሚ ነን።
ዱቄት ሲመጣ ባለ 8 ብር ከ60 አለ፣ እሱን እንወስዳለን። እሱ በጠፋ ጊዜ 26 ብር የሚሸጥም አለ፣ እሱንም እንወስዳለን። ሌሎች መኮረኒ፣ ፓስታ፣ ሳሙና ምናምን ከዚህ ነው የምንወስደው።
ስጋው 170 ብር ነው። 160 ነበር፣ 170 ብር አድርገዋል። ሌላ ቦታ ግን ወደ 3 4 አለ አካባቢያቸው እዚህ። ይሄ ዝቅተኛ ነው ማለት ነው።
ለቁርጥ የሚባል የተለየ ስጋዎችን በ200 ብር፣ ውስጥ ደግሞ ለሚጠቀሙት ጥብሳ ጥብስ ለሚጠቀሙት ግማሽ ኪሎ 95 ብር፣ ሙሉ ኪሎ ከሆነ ደግሞ 190 ብር እየሸጥን እንገኛለን።
ጥራቱ ይሄ ነው አሪፍ ተብሎ የሚባለው። ምክንያቱም ይሄ free market system በሚባል አይነት አካሄድ ቴጂና ሱቅ ላይ ስትሄጂ የምታገኘው ጥራት ከዚህ ጋር እንትን አይባልም። እዚህ ተጠያቂነትም ኃላፊነትም የተሞላበት ስራ ስለሚሰራ ጥራትም የዋጋውም ሁሉም ነገሩ የተስተካከለው በሸማች ስንጠቀም ነው።
ከውጭው አንጻር እዚህ በየወቅቱ ተሸጦ ስለሚያልቅ እዚህ በጥራት አኳያ ጥሩ ነው። እዚህ ሌላው እዛ ጊዜ ስለሚያልፍበት ገበያም ስለሌላቸው እዚህ የተሻለ ነው።
ውል ስለተዋዋሉ ብቻ እኛ product ኣቸውን ቀጥታ አንቀበልም። ምንድነው የምናደርገው? ከደረጃ መዳቢዎች፣ ከመድኃኒትና ቁጥጥር፣ ከተስማሚና ምዘና በትክክል license ኡ የተሰጣቸው ወይም ፍቃዱ የተሰጣቸው መሆኑን ከውሉ ጋር ከየካ መሰረት የካ ውሉ ጋር አብረው ይዘውልን እንዲመጡ እናደርጋለን። እሱን ካረጋገጥን በኋላ፣ እሱን ከተነጋገርን በኋላ ምንድነው የምናደርገው? Product ኣቸውን እዚህ ያመጣሉ። ይኸው ናሙናው እንደምታዩት ይህንን ካመጡ በኋላ በየጣቢያዎቻችን ዋጋ ተቆርጦለት እናስቀምጣለን። ከዛ customer ኡ እንነግራለን። ይሄ አዲስ ምርት ነው። ሰራተኞቻችን ይነግራሉ። አዲስ ምርት ነው። ይሄ ምርት ጥሩ ከሆነ እንድናቀርብ፣ ጥሩ ካልሆነ ደግሞ እንድንመለስ customer ኡ ራሱ taste እንዲያደርግ እናደርጋለን። ልክ እሱ ጥሩ ነው ይሄ ይምጣልኝ ሲል በብዛት አዘን እንዲቀርብ እናደርጋለን። እሱ አይ ይሄ ትክክል አይደለም አያስፈልግም የሚል ማረጋገጫ ሲሰጠን ደግሞ ምርቱን ተመላሽ እናደርግላቸዋለን ማለት ነው። በዚህ መንገድ በግዢ ኮሚቴዎቻችን አማካኝነት ጥራትም ዋጋም እየተረጋገጠ የሚሄድበት መንገድ ነው የምንሰራው፣ ዩኒየኑ ብቻ ስለላከ። ሌላው እንዲህም ሆኖ ውሉ ላይ አስረናል። የጥራት ችግር ቢያጋጥም ያቀረበው አካል ያነሳል። በሂደት የ product ኡ የጥራት ችግር አጋጥሞት ከተገኘም እንዲመልስ ውል እናስራለን።
ከዚህ በፊት የአሰራር ትንሽ ግድፈቶች ነበሩና በተለይ ከአንድ አመት ምናምን በኋላ የተለያዩ ኮሚቴዎች ተመርጠውለት ለዚህ ሸማች ጥሩ አሰራር እየሄደ ነው። ከዚህ በፊት ላይ የዘይት ችግርና አቅርቦቱም ትንሽ እጥረት ስለነበረ ህብረተሰቡ ሌሊት 11 ሰዓት መሰለፍ ምናምን መንገድ ማጣት ሁሉ መጨናነቅ ነበር። ያ ቀርቶ የነጋዴውም ህብረተሰብ እነሱን ተባብራቸው voluntary የሆነ ስራ ይሰራል። በየአካባቢው ለየአካባቢው ሰው እየተዳረሰ ስለሆነ ሸማች ላይ የተመደበው ህብረተሰብም ሆነ ሱቅ ላይ የተመደበውም ህብረተሰብ ከጥራትም ከዋጋም ከሸማቹ ጋር የሚያከፋፍሉት ነጋዴዎች አንድ አይነት ስለሆነ በቃ ጥሩ ነው የሚባል ሁኔታ ላይ ነው ያለው።
ዘይት አቅርቦት ለሁሉም የማይደርስበት ጊዜ አለ። ከሚሰጣቸው እንግዲህ ኮታም ሊሆን ይችላል፣ ሁሉም ላይደርስ ይችላል እና በዛ ቅሬታ አለ። ያንን አሟልተው ለህብረተሰቡ ሁሉም ማዳረስ ቢችሉ እሱ የተሻለ ነው።
አንዳንድ ወቅት የአቅርቦት ችግር አለ። የአቅርቦት ችግር ሲከሰት እነዚያን የአቅርቦት ችግሮች ወጣ ብለን ከአምራች ዩኒየኖች፣ ከአምራች አርሶ አደር ገበሬዎች፣ ከኢንዱስትሪዎች በመሰረተ ከዩኒየን አማካኝነት በተለይ አሁን ተሳስረን የተሻለ አቅርቦት እያቀረብን እንገኛለን። በሚቀጥሉት 5 ዓመታት አሁን አንድ ኦባማ አለን የጭነት መኪና፣ እሱን ተጨማሪ የትራንስፖርት ማስፋት እንፈልጋለን። የግብርና ምርቶችንም አትክልቶችንም የምናጓጉዝበት፣ ሌላው ስጋን በጥንቃቄ የምናጓጉዝበትም መንገድ መፍጠር አለብን ብለን የትራንስፖርቱን በጣም ለማዘመን አንዱ ነው። ሁለተኛው መጋዘኖቻችንን በጣም ዘመናዊ ማድረግና ማደራጀትና የ stock አቅማችንንም ከፍ ማድረግ መቻል አለብን ብለን በፕላን እና በእቅድ ይዘናል። ሌላው በሚቀጥሉት አሁን መዝናኛ ክበቦች ካሉበት የተሻለ በጣም ዘመናዊ ሰፊ አገልግሎት የሚሰጡ አድርገን ለመገንባት G+4 በእቅድ ይዘን በጀት መድበን እዛ ደረጃ ላይ ለማድረስ እየሰራን እንገኛለን።
ተመልካቾቻችን፣ ሚሊኒየም አዳራሽ ውስጥ ነው ያለነው። መገበያየት ብቻ ሳይሆን ለትዝታ የሚሆን ፎቶ መነሳትም ይቻላልና እኔና ኦሊያድ የዛሬ ዓመት ለትዝታ የሚሆን ፎቶዎችን ተነስተናል።
አዎ፣ ቆንጆ ቆንጆ ማስታወሻዎችንም እንደዚህ አይነት ቦታ ላይ ማግኘት ይቻላል። ደስ በሚል የ Christmas ን ድባብ በተላበሰ መልኩ ማስታወሻ የሚያስቀሩ ልጆችንም አግኝተናል። እንግዲህ እኛም ተነስተናል።
በጣም።
ቆይታችን ከሸመታና ከጉብኝት ባሻገር እንደዚህ የተለያዩ አይነት ማስታወሻዎችና fun የሆኑ ነገሮችን የምናገኝበትም ቦታ ነው የጆርካ ኤግዚቢሽን።
አዎ፣ ወደ ስቱዲዮ ሄደን አንድ ፕሮግራም እንከታተላለን። ከናቲ ናትናኤል ሲሳይ ያዘጋጀልን መሰናዶ ነው። በተለይ ሆቴል አካባቢ አንዳንዴ ሳንፈልግ ለ service charge
Service charge የሚባል ጽንሰ ሀሳብ አለና ከዚህ ጋር ተያያዥ የሆኑ ጉዳዮችን እናነሳለን። አንድ ሸማች የተጠቀመበትን ብቻ መክፈል ከነታክሱ ነው። አንዳንዴ ደግሞ service charge የሚባልም ጽንሰ ሀሳብ አለ። እንደው ይሄ ከሸማች ፍላጎትና መብት አንጻር ምን ይመስላል የሚለው እናያለን።
አዎ፣ አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። መልካም በዓል።
አንድ ፎቶ እንነሳ። በዚህ ይሄኛው ቆንጆ ነው። መልካም በዓል።
መልካም በዓል።
እንቅስቃሴዎች ብዙና ፈጣን ናቸው። በዕለት እንቅስቃሴያችን ውስጥ ብዙ ነገሮችን ልናደርግ እንችላለን። ካፌ ቁጭ ብለን ሻይ ልንጠጣ እንችላለን። አገልግሎት ልንሰጥ እንችላለን። አገልግሎት ልንቀበል እንችላለን። ወይም ምርት ልንገዛ እንችላለን። ሸማች ኖት ወይስ ነጋዴ ኖት? የታዘብኩትን ነገር ላካፍላችሁ። ሸማች ሆነን የተለያዩ ነገሮች ልንጠቀም እንችላለን። ኪሱን የሚያውቀው ደግሞ ገዢ ነው። ኪሳችንን አውቀን ገብተን ነገር ግን የተባልነው ዋጋ ውድ ሆኖብን ያውቃል? መክፈል አቅቶንስ ያውቃል? በዚህ ጉዳይ ላይ ሀሳቦችን አነሳለሁ፣ ሰዎችንም እጠይቃለሁ። አገልግሎት ሰጪዎችስ የሚሰጡትን አገልግሎት በግልጽና በሚታይ መልኩ service charge የሚሰጡም ከሆነ እንዲሁም የዋጋ ዝርዝሮቻቸውን በሚታይ መልኩ አስቀምጠው ለአገልግሎት ተጠቃሚዎች ያቀርባሉ። እኛስ ኪሳችንን አይተን ገዝተናል ወይም ደግሞ ሸምተናል? እሱን ነገሮች አነሳለሁ። የህግ አግባብስ ምን ይላል? የሸማቾች መብት ጥበቃስ በዚህ ጉዳይ ላይ ምን ይላል? የሚሉትን ነገሮች አነሳለሁ።
በየጊዜው የገበያው ሁኔታ ይለዋወጣል። የዋጋ ጭማሪዎች በየጊዜው ይደረጋሉ። በአጠቃላይ በገበያው ውስጥ፣ በንግዱ ማህበረሰብ ውስጥ አጠቃላይ ዘመናዊ የሆነ የንግድ ስርዓት ከመገንባት አንጻር የሚቀር ነገር አለ።
የሚሰራው ነገርና አንተ የምትከፍለው ነገር በጣም የተለያየ ነው። ሜኑ ላይ 10 ብር ካለ እዛ ጋር ሄደህ 18 ብር፣ 17 ብር ልትከፍል ትችላለህ። ይሄ አንተ 10 ብር ብቻ ይዘህ ከገባህ በጣም ትልቅ ችግር ውስጥ ነው የሚከትክና እነዚህ ነገሮች ላይ ህብረተሰቡ ጠያቂ መሆን አለበት ብዬ ነው የማስበው።
ሜኑ ራሱ ቢኖረው ሜኑ ላይ የሚለጠፈው ብርና የምትከፍለው ብር ይለያያል። ሜኑን የማስተካከል ራሱ አለ፣ በወረቀቶች የመለጠፍ የመሸፈን እሱም አለ።
ያው እሱም ያው ግዴታ ብለን ያው ለመጠቀም ስራ ላይ ከሆንክ የትም መሄጃ ስለሌለ ትጠቀማለህ፣ ግን ኪስህ እየተጎዳ ነው። ይሄ የሁሉም ሰው እኔም የጓደኞችም የሁሉም ችግር ነው።
አትግባ ከዚያ ቤት፣ ከገባህ ወይም ከገባህ ተቀምጠህ ተነሳ፣ ለወንበሩ ካላስከፈሉህ ካዘስ ግዴታ ነው። የመቶዋንም 1000 ቢል እኮ መክፈል ግዴታ ነው። በዚያ ስለማምን አልናገርም።
ታክስን እና ሌሎች service ወይም ህጋዊ ክፍያዎችን ያካተተ አገልግሎቱን የሚያገኝ ሰው ወይም የንግድ እቃውን የሚገዛው ሰው ከኪሱ የሚያወጣትን ገንዘብ፣ የእቃውን ዋጋ፣ ቫትን እና ሌሎች ህጋዊ ክፍያዎችን አካቶ የመጨረሻውን ዋጋ ማመላከት እንዳለበት ነው ህጉ የሚደነግገው።
በኢትዮጵያ ግን ስናይ ግልጽ የሆነ ህግ የለም service charge ን በሚመለከት። ግን ህጋዊነቱ እንድምታው ምንድን ነው ከተባለ ኢትዮጵያ ውስጥ
ካለ ፍላጎተ ሆቴሉ ራሱ service charge ብሎ እንደ መደበኛ ልክ እንደተጠቀምከው እቃ service charge ብሎ የተለየ ብር የሚቆርጥብህ አለ። እሱ ነው እኔ አልደግፍም። ምግቡንም እቃዎችን የሸማች እቃዎችንም ከፍ ያደርግብሃል። ያለ ፍላጎትህም ያለ እቅድህ ብሮችን ታወጣለህ ማለት ነው።
ሜኑ ላይም include አይሆንም የ service charge ኡ እና ኪስ ውስጥ ያለው ብርና መጨረሻ ላይ ክፈል ተብለህ የሚመጣብህ ብር comparable አይደለም እና አንዳንዴ ያስደነግጣል ሁላ። ጓደኞችን ሁላ ደውለህ ልጠራ ትችላለህ ያልጠበቅከው ነገር ሲመጣብህ ማለት ነው። Plus ደግሞ service charge ማለት ነው በአገልግሎት እርካታ የምንከፍለው ነገር ነው እና መሆን ያለበት እነሱ የሚያስገድዱን ሳይሆን በራሳችን willingness ማለት ነው። Tip እንደሚባለው ከራሳችን ኪስ በጣም ደስተኛ ከሆነን በደስታችን ምንጭ እኩል ልንከፍለው የምንገባ ነገር መሆን አለበት።
በንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813 2016 በተለይ አንቀጽ 15 ላይ በግብይት ወቅት ሸማቹ ማህበረሰብ የሚገዛውን
ከሆነ tip ም መክፈልም አይጠበቅብም፣ optional ኡንም አልከፍልም ማለት ይችላል። ውል ነው እሱ። Subtotal ብለው ያስቀምጡልና ከስር service charge ይሄን ያህል ይላሉ። Optional ካለ አይ subtotal ነው የምከፍለው ብለህ መውጣት ትችላለህ። ውል ነው ያም። ግን compulsory ነው አስገዳጅ ነው ከተባለ already ያኛው taxable ሆኗል። ለመክፈል ተስማምተህ ነው የምታዘው ማለት ነው።
ቫት ተጨማሪ ነው እነዚህ service charge ኦች አሉት እና ይህ service charge አላስፈላጊ ነገር ነው። ምክንያቱም ህብረተሰቡ በተለይ መንግስት ሰራተኛ ብታይ እዛ ጋር ግብር ይከፍላል። እንደገና እዚህ ጋር 15% አለ። እንደገና 15% ላይ ደግሞ service charge አለ። ስለዚህ የሚጠቀመው almost 45 50% ኡን ደሞዙ እና በጣም ከባድ ነው፣ በጣም አስቸጋሪ ነው።
ሲጀምር ከስር ያለውን እኛ ብዙ ጊዜ አናነበውም ሁላ። ሜኑ ስናይ ቀጥታ ዋጋውን ዝርዝር ነው እንጂ የምናየው VAT include ሆነ service charge አለው የሚለውን ነገር ብዙ ሰው notice አያደርገውም። እኔም በበኩሌ ብዙ ጊዜ አላረገውም እና የምር እንትን bill ሲመጣና ሜኑ ላይ ያየሁት ነገር እኩል አይሆንም እና እስቲ እንደምረው ምናምን ብለን ሁላ ድጋሚ እንደምረዋለን።
የዋጋ ዝርዝሩን ያስቀምጡና table ላይ ጥሩ ነው። Table ማንኛውም ሰው ሄዶ ቁጭ ሲል በቀላሉ ያገኘዋል፣ ያማርጣል። ከዋጋም ከሚጠቀመው የአገልግሎት አይነትም ለመምረጥ እድል ይሰጠዋል። ጥሩ ነው። ዋጋውን ያስቀምጣል። ግን መጨረሻ ላይ በ footnote ደረጃ የዋጋ ዝርዝሩ ቫትን እና ሌሎች ክፍያዎችን አያካትትም ይላል። ይህ ትክክል አይደለም። ይህ ትክክል አይደለም። ለምን? በግልጽ በሚታይ ቦታ ታክስና ሌሎች ህጋዊ ክፍያዎችን አካቶ የመጨረሻ ዋጋውን ማመላከት አለበት።
በጣም satisfied ሆነህ አንተ ከ service charge ኡን በተጨማሪ እኮ አንዳንዴ tip የሚሰጥበት ጊዜ አለ። ብዙ ጊዜ ግን የሚመከረው service charge ካለ tip መስጠት እኛ ጋር አሁን እንደ ልማድ እየተቆጠረ ነው። በቃ service charge ም እየኖረ tip መስጠት እንደ አንድ እንደ ልማድ እንደ custom እየተወሰደ ነው። ግን service charge ካለው tip መስጠት mandatory አይደለም።
አንድ የንግድ ድርጅት በሚሰጠው አገልግሎት ላይ service charge የሚጠቀም ከሆነ አገልግሎቱን ደግሞ በዛው መጠን ከሌላው የተሻለ ማድረግ አለበት። Service ከማይጠይቀው ድርጅት የተሻለ አገልግሎት ደንበኛው በተሰጠው አገልግሎት እንዲረካ የማድረግ ኃላፊነት አለበት። በየደረጃው ያለው በዚህ ዘርፍ የተሰማራ በንግድ ጽሕፈት ቤትም በንግድ ቢሮም ያለ አካል ይህን ነገር በደንብ በየ door to door እየሄደ ማስተማርና እንዲለጥፉ ማድረግ ማስገንዘብ ይጠበቃል። የንግዱ ማህበረሰብ ደግሞ አላስፈላጊ ከሆነ የገንዘብ እና የእስራት ቅጣት ከሚደርስበት የሚሰጡትን አገልግሎት ዋጋ፣ የሚሸጡትን የንግድ ዕቃ ዋጋ ዝርዝሩን ቅድም እንደጠቀስነው ዋጋውንና ታክስ፣ ሌሎች ክፍያዎችን አካቶ በግልጽ በሚታይ ቦታ በመለጠፍ ሕጉን በማክበር ከሕግ ተጠያቂነት ራሱን ማዳን አለበት።
ክቡራትና ክቡራን ተመልካቾቻችን፣ ዓለም ሸማች ላይ ነው የምንገኘው። ዛሬ እኔና ፍሬህይወት ለገና በተዘጋጀ ኤግዚቢሽን ሚሌኒየም አዳራሽ ነው የምንገኘው። በጣም ድንቅ በሆነ ሁኔታ እየተካሄደ ነው የሚገኘው። ቅኝታችንም ለየት ባለ መልኩ እየተካሄደ ነው። አሁን ደግሞ አረፍ ብለን የዓለም ሸማች እንግዳን ጋብዘናል። እኚህ እንግዳችን ከኢንቨስትመንት ጋር በተያያዘ መልኩ አንድ ለየት ያለ ሀሳብና ይህም የኢንቨስትመንት ሀሳብ በቀጥታ ከኢንቨስተሩንና ኢንቨስት የሚደረግበትን ቦታ የሚያገናኝ ጽንሰ ሀሳብ ያለው ኤግዚቢሽን አዘጋጅተዋል። ጤና ይስጥልኝ አቶ ወንድማገኝ።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ብዬም ለመግለጽ እንደሞከርኩት ከኢንቨስትመንት ጋር የሚያያዝ ኤግዚቢሽን አሰናድተዋል። መጀመሪያ ግን ሙሉ ስሞትንና የሚሰሩበትን ቢነግሩን።
ወንድማገኝ ይልማ እባላለሁ። በኢትዮ ፕሪቪው ፕሮሞሽንና ኢቨንት ስራ አስኪያጅ ነኝ። ድርጅታችን ኢትዮ ፕሪቪው ፕሮሞሽንና ኢቨንት የተለያዩ event ኦችን ለማዘጋጀት ፍቃድ ወስደን መስራት ከጀመረን አንድ ዓመት አልሞላንም። በነገራችን ላይ የኛ ድርጅት ሙሉ ሙሉ focus ኡን አድርጎ እየሰራ ያለው የተለያዩ እንግዲህ የተለመዱ አይነት የ event ማዘጋጀቶችን ሳይሆን specific ሆነን ኢንቨስትመንት ላይ ብቻ የሚያተኩሩ ኤግዚቢሽኖችን እና የተለያዩ ዝግጅቶችን ነው በሀገር ውስጥም እንግዲህ ወደፊት ደግሞ በውጭ ሀገርም ለማዘጋጀት እያሰብንና አሁንም በቅርብ እያዘጋጀን ያለ ነው ማለት ነው።
ጥሩ ነው። በተለይ የዚህ የኢንቨስትመንቱ ርዕስ ኢትዮ ዞን እንደሚባል ሰምቻለሁ። ኢትዮ ዞን ለምን ተባለ? ምንስ ያካትታል?
ኢትዮ ዞን ኢንቨስትመንት ኤግዚቢሽንና ፎረም የተባለው ዋናው ምክንያት ምንድን ነው? ያው እንደምታውቀው እንግዲህ ሀገራችን በጣም ብዙ የኢንቨስትመንት አማራጮች ያሏት በጣም ሀብታም ሀገር ነች። ነገር ግን ብዙ ችግሮች አሉ። ኢንቨስተሮች ከውጭ ሀገርም እዚህ ሀገር ውስጥም ያሉ ሰዎች invest ለማድረግ በሚሄዱበት ጊዜ የተለያዩ ችግሮች ሲገጥሟቸው ይታያል። እንግዲህ እኔም ይህን ድርጅት ስንጀምር ለምንድን ነው ሀገሪቷ እንደዚህ ሀብታም ሀገር ሆና ብዙ የኢንቨስትመንት አማራጮች እያሏት ኢንቨስተሮች በሚገባት ልክ invest እያደረጉ ያልሆኑት የሚል ጥያቄ ነው እንግዲህ ለዚህ ድርጅት መፈጠር ምክንያት የሆነው። ስለዚህም ነው ኢትዮ ዞን ያልንበት ዋናው ምክንያት ምንድን ነው? ይህንን ወረዳዎች በማስተባበር ደረጃ ዞኖቹ ለወረዳዎቹ በጣም ቅርብ ስለሆኑ ዞኖቹ በስራቸው ያሉትን ወረዳዎች፣ potential የሆኑትን ወረዳዎች በመምረጥ በማስተባበርና ወደ ኤግዚቢሽኑ እንዲመጡ አስፈላጊው መረጃ በማደራጀት ደረጃ ዞኖቹ ቁልፍ ሚና ነበራቸው፣ አሁን የመጡት ወረዳዎች ጋር ማለት ነው። ለዛ ነው ኢትዮ ዞን ያለው።
እስከማውቀው ድረስ በተለይ ከኢንቨስትመንት ፍሰት ጋር ተያይዞ የኢትዮጵያ መንግስት ከቀረጥ ነፃ፣ የእፎይታ ጊዜ ከታክስ ጋር ተያይዞ የአንድ መስኮት አገልግሎቶችም እንደዚሁ ይሰጣቸዋል። ግን ታች ሲወርድ ወረዳ አካባቢ ቦታ ማስተላለፍ ላይ፣ የጸጥታ ጉዳይ፣ ሌሎችም ሌሎችም ከባለቤትነት ጋር ተያይዞም እንደ ራሳቸው አድርገው ያንን የኢንቨስትመንት ፕሮጀክት የመከታተልና በባለቤትነት የመቆጣጠር ነገርም ሲያንስ እንሰማለን። ብዙ ጊዜ እንደ ችግርም የሚታየው ከወገብ በታች ባለው ቦታ ነውና የእናንተስ ፕሮጀክት ለዚህ ምን ያህል ምላሽ አለው?
እንግዲህ ይሄ የመጀመሪያ ዝግጅታችን ነው። በዚህ ዝግጅታችን almost ከሁሉም ክልሎች የተውጣጡ ወረዳዎች እና የከተማ መስተዳድሮች ይመጣሉ። እነዚህ ወረዳዎችና ከተማ መስተዳድሮች በአካባቢያቸው ስላለው የእምቅ የኢንቨስትመንት አማራጮች በ mining ሊሆን ይችላል፣ በ agriculture፣ በማዕድን ማውጣት፣ በግብርና፣ በቱሪዝም እንዲሁም በ manufacturing ላይ ያላቸውን የኢንቨስትመንት አማራጮች Actual የሆነ ከዚህ በፊት ሲደረግ እንደነበረው አንድ investor ወይ event ኦቹ በአጠቃላይ እንትናቸው ምንድን ነው? Banner ኦች ይሰቀላሉ፣ ይሄ ያለን ይሄ ያለን ይባላል። ግን investor ኡ ሲሄድ ያ ነገር የለም፣ እንደዚህ እናደርግልሃለን፣ እንደዚህ እንሰጥሃለን፣ በአጭር ጊዜ እንጨርሳለን ሲባል ያ ነገር አሁንም አይደረግምና ብዙ discouraged ይሆናሉ። እነዚህ አሁን የሚመጡት ወረዳዎች ግን አካባቢያቸው ስላለው የኢንቨስትመንት አማራጭ በቀጥታ ለምሳሌ በእርሻ ከሆነ አንድ ወረዳ የሚመጣው የእርሻ የኢንቨስትመንት አማራጭ አለኝ ብሎ ከሆነ የሚመጣው ምን ያህል ሄክታር መሬት አዘጋጅቷል፣ መሬቱ really አለ ወይ፣ መንገድ አለ ወይ፣ ውሃ አለ ወይ፣ መብራት አለ ወይ፣ ከሌለውስ በምን ያህል ጊዜ ታስገባልኛለህ ብሎ investor ኡ ይጠይቀዋል። ፎቶ እንትኑን መሬቱን ልየው ቢል ፎቶግራፍ አንስቶ ይመጣል። ቪዲዮዎች ተቀርጸው ከ3 ከ5 ደቂቃ የሚሆኑ ቪዲዮዎች አዘጋጅተው ይመጣሉ። So ቁጭ ብለው ከ investor ኡ ጋር ይህንን ያላቸውን ኢንቨስትመንት አማራጭ የሚያስተዋውቁበትን መንገድ ነው ያመቻቸ ነው ማለት ነው።
በጣም ጥሩ ነው። መቼ ነው የሚካሄደው? የት ነው የሚካሄደው? ለህዝብ ክፍት ነው ወይ?
ኤግዚቢሽን የሚካሄደው ከታህሳስ 20 እስከ 22 ነው በኢትዮጵያ አቆጣጠር። ስካይላይት ሆቴል ነው የሚካሄደው። በዚህ ኤግዚቢሽን ላይ እንዲታደሙ የጠራናቸው የተወሰኑ ሰዎችን ነው፣ የህብረተሰቡ አካላት በተለይ investor ኦችን። ምክንያቱም ኢንቨስትመንት investor ነው የሚፈልገው እና በቀጥታ ከኢንቨስትመንት ጋር ግንኙነት ያላቸውን ከውጭ ጉዳይ ሚኒስቴር ጋር፣ ከኢንቨስትመንት ኮሚሽን ጋር፣ ከ Chamber of Commerce ጋር፣ ከኢትዮጵያ Chamber of Commerce ጋር በመሆን እነዚህ investor ኦች መጥተው አገሪቷ ያላትን የተለያዩ የኢንቨስትመንት አማራጮች እንዲጎበኙ አድርገናል። So ለ public ክፍት አይደለም። አንድ የወረዳ ኢንቨስትመንት ተወካይ ቁጭ ብሎ ለ15 ደቂቃ፣ ለ10 ደቂቃ ከአንድ investor ጋር ቁጭ ብሎ discuss የሚያደርግበትን platform ን የፈጠርነው።
ሰከን ያለ የእርስ በርስ business to business ውይይት ይኖራቸዋል ማለት ነው። በጣም ጥሩ ነው። ምን ትጠብቃላችሁ ውጤት?
ውጤት እንግዲህ እኛ የመጀመሪያ event ኣችን ነው። ፕሮግራሙን እንግዲህ successfully ማከናወን በራሱ አንድ ትልቅ ድካም የነበረው፣ በጣም challenge የነበረው ሂደት ነው ያለፍነው። ብዙ ደክመናል። ወረዳዎች ከአንድ ወረዳ፣ አንድ በጣም ትንሽ ወረዳ በኢትዮጵያ ውስጥ እንግዲህ የተለያየ ቦታ አንተ ሄደህ አይተህ ሊሆን ይችላል። አንድ ትንሽ ወረዳ ይሄን commitment ከፍለው እዚህ ኤግዚቢሽን ላይ ሲመጡ ገንዘብ ከፍለው ነው የሚመጡት። Investor እንፈልጋለን፣ ኢንቨስትመንት እንፈልጋለን፣ ከኢንቨስትመንት ጋር መገናኘት፣ ከ investor ጋር መገናኘት እንፈልጋለን ብለው ሲመጡ ብዙ መስዋዕትነት ከፍለዋል። So ይሄ የመጀመሪያው achievement ኣችን ነው። የምንጠብቀው ነገር እንግዲህ መምጣት በራሳቸው exactly እሱ ራሱ ራሱን የቻለ achievement ነው። ከዛ በመቀጠል ሁለተኛው achievement ኣችን እንግዲህ እነዚህን ከትንንሽ ወረዳዎች፣ ከትንንሽ የሀገራችን ከተማዎች የመጡ ተሳታፊዎች ወረዳዎችና ከተማ መስተዳድሮች እንዲጎበኙ ማድረግ ነው ሁለተኛው achievement ኣችን። እንግዲህ በዚህ አጋጣሚ investor ኦች፣ ሌሎች የ diplomatic community ውም company ዎችም እንዲጎበኟቸው፣ እንዲያዩዋቸው ማድረግ ትልቅ achievement ነው ማለት ነው። በዚህ ላይ በጣም ብዙ ስራ እየሰራ ነው። ይሄም ይሳካል ብለን እናምናለን።
አዎ፣ እንደ entrepreneur ም እንደዚህ አይነት ሀሳቦች በቀጣይ ብዙ ስራ እድሎች ሊፈጥሩ ይችላሉ። ብዙ ካፒታል ወደ ኢትዮጵያ እንዲመጣ ሊያደርግ ይችላል። ከዛ ጋር ተያይዞ እንደዚህ አይነት ፕሮግራም ሲዘጋጅ ደግሞ አጋሮች ይኖራሉ። በዚህ አጋጣሚ ብጠቅሳቸው የዚህ ፕሮግራም አጋሮች ነበሩ ወይም መመስገን አለባቸው የሚሉት ካለ በመጨረሻ እድሉን ልስጠው።
እንግዲህ በመጨረሻ ይህን ፕሮግራም ስናዘጋጅ ብዙ stakeholder ኦች አሉ፣ ብዙ ያገዙን የመንግስትም የግልም ተቋማት አሉ። ከምንም ነገር በላይ ግን ትልቁን credit የሚወስዱት ወረዳዎቹ ናቸው። ወረዳዎቹ እኛን አምነው፣ አንድ የግል ተቋም አምነው፣ ገንዘባቸውን ከፍለው ከ investor ጋር ያገናኙናል ብለው መምጣታቸው እነሱን በጣም ማመስገን እፈልጋለሁ። ተሳታፊ ወረዳዎችና የከተማ መስተዳድሮችን፣ ከዛ በየደረጃው እንግዲህ የዞን የኢንቨስትመንት ቢሮዎችን በጣም አመሰግናለሁ። ከኛ እኩል በጣም ብዙ ለፍተዋል ይሄ ፕሮግራም እዚህ ደረጃ ላይ እንዲደርስ። የክልል ኢንቨስትመንት ቢሮ በየደረጃው ያለው። ከዛ ውጭ ግን ቁልፍ ሚና የነበረው የኢንቨስትመንት ኮሚሽን ነው። የፌዴራል ኢንቨስትመንት ኮሚሽን በጣም ብዙ support አድርጎልናል። Investor ኦችን፣ company ዎችን ጠርቶልናል። Foreign minister፣ የውጭ ጉዳይ ሚኒስትርም እንደዚሁ ጉዳዩ በጣም ትልቅ ነው፣ ከኢትዮጵያ ከውጭ ሀገር መንግስታትና እንደዚሁ ከውጭ ሀገር ባለሀብቶች ጋር በምታደርገው ግንኙነት ላይ እንደዚህ አይነት ፕሮግራሞች በጣም ጠቃሚ ናቸው ብለው አስበው ለእኛ በጣም ትልቅ እንትን ድጋፍ ሲያደርጉልን ነበር። እዚህ ሀገር ያለውን diplomatic community በሙሉ ጠርተውልናል። So እነሱን በጣም ማመስገን እፈልጋለሁ።
ፋና አያስፈልገውም፣ ግድ የለም።
ከዛ ውጭ እንግዲህ በመጨረሻ እናንተን ነው የማመሰግነው። ፋና ብሮድካስቲንግ ኮርፖሬት ጉዳዩን የኢንቨስትመንት ጉዳይ ነው፣ የሀገር ጉዳይ ነው ብሎ የሚዲያ አጋርነቱን ያለምንም ቅድመ ሁኔታ ሰጥቶናል። በጣም እናመሰግናለን።
እሺ፣ አቶ ወንድማገኝ ስቀልድ ነው። የዓለም ሸማች እንግዳ ሆነው ይህንን ሀሳብ ስላካፈሉን በአድማጮቻችንና በጣቢያችን ስም እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ዓለም ሸማች ይቀጥላል። በቀጣይ ወደ ስቱዲዮ ደግሞ ወስዳችሁና ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ ገቢዎች ባለስልጣን ጋር በመተባበር ዘወትር በዚህ ሰዓት የሚያቀርቡላችሁን ፕሮግራም ጋብዛችኋለሁ። ስንመለስ ደግሞ እኔና ፍሬህይወት አሪፉን የዚህን ኤግዚቢሽን እንቅስቃሴ እናስቃኛችኋለን። አብራችሁን ነው።
የአዲስ አበባ ገቢዎች ባለስልጣን የገቢ ግብር አሰባሰብ ስርዓትን በሁለት መንገድ ያከናውናል። በጥሬ ገንዘብ በሚሰበሰብና በባንክ በተረጋገጠ የክፍያ ሰነድ ወይም በ CPO በሚፈጸም የክፍያ ዘዴ። ከነዚህ የመክፈያ ዘዴዎች መካከል ታዲያ በ CPO የሚከናወነው የክፍያ ስርዓት በባንኮች ተዘጋጅቶ ለመቅረብ ረዥም ሂደትን ማለፍ የሚጠይቅ በመሆኑ ምክንያት ለስህተት የተጋለጠ እንደሆነና ግብር ከፋይ ማህበረሰቡንም ለተጨማሪ እንግልት በመዳረግ በክፍያ ሂደቱ ላይ መጓተትን ሲያስከትል ሰንብቷል።
አንድ ግብር ከፋይ CPO ለማሰራት የሚሄደው ባንክ ሄዶ CPO የሚያሰራበት ክፍያም ይከፍላል፣ ለ CPO ማሰሪያም ማለት ነው። ያን CPO ያሰራና ለእኛ መስሪያ ቤት በመስሪያ ቤቱ ስም ነው የሚመጣው። ሂሳብ ቁጥሩም አይገለጽም። በዚህ መስሪያ ቤት ገቢዎች በቅርንጫፎቹ 15ቱ ቅርንጫፎች ባሉን በዛ ስም CPO ይሰራል። እኛ ጋር ይዞ ይመጣል። እኛ ደግሞ ያን CPO ከሰበሰብን በኋላ ሂሳብ ላለን ባንክ እናስረክበዋለን CPO እና ያ CPO በወቅቱ ሊመነዘር ይችላል፣ አመትም ሊቆይ ይችላል፣ 6 ወርም እየተጓተተ ሂደቶችን የሚሄድባቸው እንትን አለ።
ባንክም ደግሞ ያን CPO verify አድርገው check አድርገው እንደገና ለእነሱ ራሳቸው ዋናው መስሪያ ቤት ለ Commercial Bank ለዋናው መስሪያ ቤት ይልካሉ። እዛ ደግሞ ATS የሚባል ክፍል አለና ATS ም ደግሞ እንደዚህ CPO ዎች ያው CPO ን scan አድርጎ ብሎ የራሱን ትክክለኛ account ነው አይደል የሚለውን በ National Bank እንትን አድርጎ ያን process አልፎ ነው መጨረሻ ላይ ወደዛ ወደሚገባለት ድርጅት account የሚገባው ማለት ነውና የተለያዩ አካላቶች የሚሳተፉበት ነው CPO።
የተካሄዱ ጥናቶች አሉ። ከዚህ ከ CPO ገቢ አሰባሰብ ጋር ተያይዞ ያጋጠሙ ችግሮች ምንድነው? ያው መንግስት የሚፈልገውን ገቢ በወቅቱ ወደ ለልማት የሚውለው ገቢ ፈሰስ አለመሆኑ፣ CPO ዎቹ በወቅቱ አለመመንዘር። አንድ CPO 6 ወር ነው መቆየት የሚችለው። ከ6 ወር በኋላ ጊዜ ያልፍበታል ወይም እንደገና መስተካከል አለበት። ከዛ በላይም የመቆየት ሳይመነዘሩ የሚቆዩባቸው ችግሮችና የመንግስትንም ወጪውን ገቢውን ወጪ የመሸፈን እንትኑን የጥሬ ገንዘብ እጥረቶችንም እየፈጠረ ያለበት አሰራር ስለሆነ ይሄ ደግሞ ያው የቆየ ነው።
ይህንኑ ወቅቱን ያላገናዘበ የገቢ ግብር አሰባሰብ ስርዓትን ከግንዛቤ ያስገባው ባለስልጣን መስሪያ ቤቱም ችግሩን በዘላቂነት ለመፍታት የአሰራር ማስተካከያ አድርጓል። በዚህም መሰረት የአዲስ አበባ ከተማ ፋይናንስ ቢሮ የገቢ አሰባሰብ ስርዓት መመሪያ ቁጥር 2/2012 በማውጣት ከህዳር 1 ቀን 2012 ዓ.ም አንስቶ በስራ ላይ አውሏል። በዚህ መመሪያ ውስጥም የሚመለከታቸው አካላት ማለትም ባንኮችና ግብር ከፋይ ማህበረሰቡን ጨምሮ የሌሎች ተቋማት መብትና ግዴታ ተለይቶ ተቀምጧል።
ይህንን አሁን የምንሄድበት ስርዓት ግን ቀጥታ ወደ ባንክ ወደ መስሪያ ቤቱ ወደ ተከፈተው account የሂሳብ ቁጥር ገቢ የሚደረግበት ነው። ገቢ ይደረጋል። ለልማቱም በወቅቱ ለሚፈለገውም አላማ መንግስት ለሚፈልገው አላማ ሊያውለው የሚችልበት ነው።
ግብር ከፋዩ የሚሞላ ፎርም አለ፣ በገቢዎች የተዘጋጀ ፎርም አለ። ያን ፎርም ይሞላል። TIN number ኡ አለ፣ ስሙ አድራሻ አለ፣ የባንክ የመስሪያ ቤቱ የሂሳብ ቁጥር account አለ። የጡረታ ከሆነ የጡረታ፣ የአደራ ሂሳብ ከሆነ የአደራ ሂሳብ፣ እንደገና ደግሞ የመደበኛው ገቢ ደግሞ የቀጥታ ገቢ እሱም ፎርሙ ተሞልቶ ባንክ ሄዶ ገቢ ያደርጋል። ከዛ immediately ወደ account ኣችን የሚገባ ነው ማለት ነው። ያ ምንድነው? በ already በባንክ ሲሄድ ባንክ ገቢ ካደረገ በኋላ ሁለት ኮፒ ይኖራል። አንድ ኮፒ ለግብር ከፋይ ይሆናል፣ deposit slip ኡና ፎርሙ። አንደኛው መረጃ ደግሞ ለገቢ መስሪያ ቤቱ ገቢ የሚሆንበት ሁኔታ ነው ያለው አሰባሰብ ስርዓት ነው ያለውና ይሄ ከፍተኛ ለመንግስት ከዚህ በፊት ያጣ የነበረውን ገንዘብ ወደ ፋይናንስና ኢኮኖሚ አዲስ አበባ ከተማ መስተዳድር ፋይናንስና ኢኮኖሚ ፈሰስ ይሆናል ማለት ነው። ማለት ምንም ነገር process ሳይዘው ገቢው ይገባል ማለት ነው።
መመሪያ ለመተግበር የጀመርንባቸው ቅርንጫፎች አሉ። ጉለሌ ላይ፣ መርካቶ ቁጥር 2 ላይ፣ ከፍተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት፣ መካከለኛ አዲስ አበባ ቁጥር 2 እነኙንና ሌሎቹም ላይ ወደዚህ ውስጥ ገብተናል ማለት ነው። ከ CPO አሰራር የ CPO አሰራሩ የተንዛዛ ነው ማለት ብዙ ሂደቶች አንዱ ጋር ስህተት ቢፈጠር ያን ስህተት ለማረም እንደገና ሌላ ጊዜ እንዲያልፍበትም የሚያደርግ ነገር ስለሆነ ጥናቶቻችንም ያየነውን ክፍተቶች እነኙ ናቸው። በወቅቱም ጥሬ ገንዘቡ ፈሰስ እየተደረገ እንዳልሆነ የሚያሳዩ ነገሮች አሉ። አሁንም በእጃችንም ባለው አሁን ለምሳሌ በዚህ እስከ መስከረም collect ካደረግነው ውስጥ ፈሰስ ያልሆነ ወደ 2 ቢሊዮን ራሱ አለ ተንጠልጥሎ በ CPO ምክንያት ማለት ነው።
ይህ አዲሱ የገቢ ግብር አሰባሰብ ስርዓት ቀድሞ በ CPO የክፍያ ስርዓት ወቅት ይስተዋሉ የነበሩ ችግሮችን ሙሉ በሙሉ ከመቅረፉ ባሻገር የገቢ አሰባሰብ ሂደቱንም እንደሚያቀላጥፍ ታምኖበታል ይላሉ ባለሙያዎች።
የትኛውም ባንክ ላይ ሆኖ ወደኛ ሂሳብ ገቢ ማድረግ አለበት ማለት ገቢ ያደርጋል። ምንድነው ገቢ ያደረገው immediately ወይም ወዲያውኑ ወደ ልማት ለልማት እንዲውል እንደ መስሪያ ቤቱ ደግሞ አንደኛ ምንድነው ከባንክ ጋርም እየሰራን ያለው view access ይኖረዋል። ባለሙያው የትኛው ማን እንዳስገባ አሁን እኔ ከፍዬ በመጣ ወዲያውኑ ገንዘብ ያዡ መክፈሌን የሚያረጋግጥበትን ነው ሂደቶች የምንሄደው ማለት ወዲያው ከፍሏል፣ አካውንታችን ውስጥ ገብቷል። ይሄ የገባ ደግሞ ወዲያውኑ ወደ ለልማት የሚያስፈልገው ገቢ ይሆናል ማለት ነው። የሰው ኃይልንም ጫናዎችንም ይቀንሳል። CPO ዎችን ስታናብብ ነው ታናብባለህ። የትኛው ነው የተወራረደው፣ የትኛው ነው ያልተወራረደው። ስህተቶች ሲፈጠሩ ደግሞ ባለሙያዎች ስህተቶችም ሲፈጠሩ immediately ማረምም አይቻልም በበፊቱ አሰራር። አሁን ግን view የሚያደርጉ ባለሙያዎች አሉ። ስህተት ከየት እንደገባ የማን እንደሆነ ያረጋግጣሉ። ስህተትም ከሆነ ለሚመለከተው የእኛን ያልሆነውን መመለስ የእኛን የሆነውን ደግሞ አረጋግጠን ደረሰኝ የምንሰጥበትም ስርዓት እየዘረጋን ስለሆነ በዚህ መልኩ ነው ወደዚህ ስርዓት ውስጥም የገባ ነው።
ይህን አዲሱን የገቢ አሰባሰብ ስርዓት ግብር ከፋይ ማህበረሰቡ ሂደቱን በሚገባ ያውቀው ዘንድም የተለያዩ የግንዛቤ ማስጨበጫ ስራዎች እየተከናወኑ እንደሚገኙም ባለስልጣን መስሪያ ቤቱ ይገልጻል።
ግንዛቤ መፍጠር ስራ ነው። ግብር ከፋዩን በያለበት ሁሉም በየቅርንጫፍ ጽሕፈት ቤቶቹ ግብር ከፋዩን aware የማድረግ ስራ እየተሰራ ነው ያለው። የማገነዛቤ ማለትም ፎርሙን የመበተን፣ አካውንቶቹን በየሚታዩ ቦታዎች ላይ መለጠፍና ሌላው ደግሞ በ mass media ም ያው ይሄ ነገር እንዲሰራጭ already ለሚዲያዎችም already ያው ተሰጥቷል ማለት ነው። እና ስለዚህ ምንድነው ግብር ከፋዩ ዞሮ ዞሮ aware እንዲሆኑ የሚሆኑበት ተመቻችቷል። በመጀመሪያ ግን ሰራተኛውን በተለይ በዚህ ስራ ላይ የሚሳተፉ ሰራተኞችን ገቢ መስሪያ ቤት ኃላፊዎችም ከዳይሬክተሩ ከገቢ sub ዳይሬክተሩ ጀምሮ በስሩም ባሉ ሰራተኞች በሁሉም ቅርንጫፎች ላይ ይሄ ነገር aware እንዲያደርጉ aware እንዲሆኑ አቅጣጫ ተሰጥቷል። ግንዛቤ ማስጨበጥ ስራ ተሰርቷል። ስለዚህ ይህን ስራ በማድረጋችን መንግስት ከዚህ በፊት ያጣውን ነገር ማለት ቶሎ ወደ ልማቱ መሰብሰብ መግባት የሚገባውን ገንዘብ ወደ ፋይናንስና ኢኮኖሚ ወደ treasury ፈሰስ ይሆናል ማለት ነው። ከዚህ በፊት የነበሩትን CPO ዎች ግን ያው በየደረጃው ያለው የቅርንጫፍ ጽሕፈት ቤት ሰራተኞች እነሱ መረጃውን የማጥራት ስራና ወደ ፋይናንስና ኢኮኖሚ ቋት እንዲገባ የማድረግ ስራ ተጠናክረን የምንቀጥልበት ነው የሚሆነው። ግን አዲሱን አሰራር ግን በዚህ መልክ ለመሰብሰብ ነው አቅጣጫ የተያዘው ማለት ነው።
በአዲሱ የገቢ አሰባሰብ ስርዓት መመሪያ መሰረት በሚደረገው የገቢ ግብር የማሰባሰብ ስራ ከዚህ ቀደም የግብር ከፋይ ማህበረሰብ CPO ለማሰራት ለባንኮች ይከፍል የነበረው የአገልግሎት ክፍያ ከመቀነስም አንስቶ ሙሉ በሙሉ እስከ ማስቀረትም የደረሰ መሆኑን ባለሙያዎች ይገልጻሉ።
ስለዚህ ባለበት ቦታ ሆኖ ከ account ወደ account transfer ገቢ ካረገ ወደ ገቢ መስሪያ ቤቱ ምንም አይነት አገልግሎት ክፍያ አይከፍልም። ምንም አይነት አገልግሎት ክፍያ አይከፍልም። ነገር ግን በ cash ይዞ የሚመጣውን ግብር ከፋይ ግን ያው discourage ለማድረግ፣ cash ይዞ መንቀሳቀስን discourage ለማድረግ ሲባል ግን በ cash ይዞ መጥቶ ገቢ የሚያደርገውን ግብር ከፋይ የአገልግሎት ክፍያ ይከፍላል። የአገልግሎት ክፍያ ይከፍላል። ስለዚህ አሁን ያለው advantage ምንድን ነው? ያው ከ1,000 በታች የሆነ ያው በ cash ነው የሚከፍለው። ከ1,000 በላይ የሆነውን ግን ምንድነው CPO አያሰራም። ከ account ወደ account የሚያስገባ ከሆነ እንደውም ምንድን የሚያደርገው ምንድን ለግብር ከፋዮቹ በያለበት ቦታ ለምሳሌ ግብር በሚከፍልበት ቅርንጫፍ ላይ account ቢከፍት ምን ይሆናል ማለት ከ account ወደ account ያስገባል።
ተጨማሪ የሚከፍለውን የአገልግሎት ክፍያ ያስቀርለታል ማለት ነው።
ዳግመኛ CPO ለማሰራት ብዙ ሂደቶችን ይሄዳል። ግብር ከፋው slip አሁን ማለት deposit slip ኡ ቢጠፋበት እዛ deposit ያደርገው ባንክ ጋር ሄዶ duplicate የሆነው ይሰጠዋል። እኛ ደግሞ ደረሰኝ እንሰጠዋለን። ማለት እኛ ጋር መግባቱን ስላረጋገጥን ማለት ነው። ማረጋገጫ አለን፣ ገብቷል እኛ ጋር ማለት ነው። ለዚህ ይህም አንድ እንትኑ ነው። ለእኛም የ reconciliation ን ይህንን ለማጥራት የምትሰራውን ጊዜ ይቀንስልናል። እንደ መንግስት ደግሞ ይሄ ገቢ የተሰበሰበው ገቢ ለሚፈለገው ዓላማ እንዲውል ያደርጋል። ጠቀሜታዎቹ እነኚህ ናቸው። ከግብር ከፋውም አንጻር፣ መስሪያ ቤቱም አንጻር እንዲሁም ከመንግስትም አንጻር እነኚህ ጠቀሜታዎች አሉት።
የጆርካ event በጣም ደስ በሚል ኢትዮ አዲስ የገና ፌስቲቫል ማለት እንችላለን። ደስ የሚሉ ጉብኝቶችን አካሂደናል። ከዛም አልፎ ደግሞ በስተመጨረሻ ዘና ለማለት እንደዚህ አይነት ሙዚቃ አዘጋጅተዋል።
እናገኛታለን።
መልካም በዓል።